አእሩግ ወሕፃናት ነሢኦሙ አዕጹቀ በቀልት እንዘ ይብሉ ሆሳዕና በአርያም ተጽዕኖ ዲበ ዕዋል ቦአ ሀገረ ኢየሩሳሌም በትፍሥሕት ወበሐሤት ይሁቦሙ ኃይለ ወሥልጣነ እንዘ ይብሉ ሆሳዕና በአርያም ተጽዕኖ ዲበ ዕዋል ቦአ ሀገረ ኢየሩሳሌም በትፍሥሕት ወበሐሤት ይሁቦሙ ኃይለ ወሥልጣነ።
ጸልዩ በእንተ ወንጌል ቅዱስ። ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። ቡሩክ ዘይመጽእ በስመ እግዚአብሔር። ባረክናክሙ ቤተ እግዚአብሔር። እግዚአብሔር እግዚእ አስተርአየ ለነ። ሃሌ ሉያ። ቁሙ
ወንጌል ቅዱስ ዘዜነወ ማርቆስ ቃለ ወልደ እግዚአብሔር። ባርክ እግዚኦ ነገረ ዘእምወንጌለ ማርቆስ ረድኡ ወሐዋርያሁ ወትረ ስባሔ እምድር እስከ አርያም ለዓለመ ዓለም አሜን። የማርቆስ ወንጌል ምዕራፍ 11 ቁጥር 1። ወአልጺቆሙ ኢየሩሳሌም ኀበ ቤተ ፋጌ ወቢታንያ እንተ ገቦ ደብረ ዘይት ፈነወ ክልኤተ እምአርዳኢሁ። ኢየሩሳሌም ለመግባት በደብረ ዘይት አጠገብ ወደ ቤተ ፋጌና ወደ ቢታንያ በደረሱ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው አገር ሂዱ። ወደ አገርም በገባችሁ ጊዜ ያን ጊዜ ከዚህ በፊት ሰው በላዩ ያልተቀመጠበት የአህያ ግልገል ታስሮ ታገኛላችሁ፣ ፍቱና አምጡልኝ አላቸው። ምንም ምን ታደርጋላችሁ የሚላችሁ ሰው ቢኖር ጌታው ይሻዋል በሉ። በዚያን ጊዜ ወደዚህ ይሰደዋል። ሄደውም በበሩ አጠገብ ባለው ሜዳ በመንገድ ዳር የታሰረ አህያ አገኙና ፈቱትም። ከዚያ ቆመው የነበሩትም ምን ታደርጋላችሁ አህያውን የምትፈቱ አሏቸው። ጌታ ኢየሱስ እንዳዘዛቸው ነገሯቸው። እነሱም ተዋቸው። ግልገሉንም ወደ ጌታ ኢየሱስ ወሰዱና ልብሳቸውን ደልድለው በዚያ ላይ አስቀመጡት። ከእንጨት ቆርጠው በመንገድ ቅጠልን የጎዘጎዙ ብዙዎች ናቸው። ልብሳቸውንም ያነጠፉ አሉ። በፊት የሚሄዱ በኋላም የሚከተሉ እንዲህ እያሉ ይጮኹ ነበረ። ሆሳዕና በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግሥትም የተባረከች ናት። ሆሳዕና በአርያም። ጌታ ኢየሱስም ወደ ኢየሩሳሌም ወደ ቤተ መቅደስ ገባ። ሁሉንም አይቶ በመሸ ጊዜ ከ12ቱ ጋር ቢታንያ ሄደ። በነጋውም ከቢታንያ በወጣ ጊዜ ተራበ። ጆሮ ያለው መስማትን ይስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን እንደምን አደራችሁ? የእግዚአብሔር ስሙ የተባረከ የተቀደሰ ይሁን። ይህ የዛሬው ዕለት በቅዱስ ያሬድ ሥርዓተ ጸሎት ሆሳዕና ተብሎ ይከበራል። እንግዲህ ይኸውም እንግዲህ ጌታ ወደ መስቀል ሊወጣ 6 ቀን ሲቀረው የተከበረ በዓል ማለት ነው። ሆሳዕና ማለት ከዚህ ከሆሳዕና ዕለት ጀምሮ እስከ ዕለተ ስቅለቱ ወይም እስከ ሳምንቱ ሕማማት ተብሎ የሚከበር በዓል ነው። ይኸውም ፋሲካ ይባላል። ፋሲካ ማለት መዋዕለ ሐዘን ማለት ነው። ይኸውም ፋሲካም የሚባለው የቂጣ በዓል ቀረበ ብሎ፣ ፋሲካ በዕብራይስጥ ፋሳህ ማለት አለፈ ማለት ነው። ሞተ በኩር መቃን መድረኩ ላይ የተረጨውን ደም አይቶ ከእስራኤል ልጆች ላይ አለፈ ሲሉ ዕለቱን ፋሲካ አሉት። በዘመነ ሐዲስ ደግሞ ክርስቶስ መከራ የተቀበለበትን ዕለትና ሳምንት ስለሆነ ፋሲካ መዋዕለ ሐዘን ተባለ። ወያፈጽመነ ዛተ ፋሲካ በሰላም ወያርእየነ ብርሃነ ትንሣኤሁ ግብረ ሕማማት። የነፍሳትን ባሕረ ገሃነም ቀዝፎ መሻገር ደግሞ ቅዱስ ያሬድ ፋሲካ ብሂል ማዕዶት ብሂል ብሏል። መሻገር ማለፍ ማለት ነው። ይህ ከዕብራይስጡ ጋር ይቀላለባል። እንግዲህ ከሆነ ይህ ፋሲካ ሊደርስ 8 ቀን ሲቀረው ጌታ ደቀ መዛሙርቱን ያው ወደ ኢየሩሳሌም ልኳቸዋል። ኢየሩሳሌምም በገባ ጊዜ የክብር አቀባበል ተደርጎለታል። ያንን በማስታወስ እንግዲህ አሁን መጀመሪያ ከመዝሙሩ የተገለጸውን ቃል፣ ከመዝሙር ከዳዊት የተገለጸው የቀረበውን ለምስጋና የቀረበውን ቃል እናያለን። ቡሩክ ዘይመጽእ መዝሙር 116 ቁጥር 26። ይህን መዝሙር ቅዱስ ዳዊት ስለ ትሩፋን የተናገረው ነው። የምእመናንም ነገር ይኖርበታል ብሏል። ቡሩክ ዘይመጽእ በስመ እግዚአብሔር፣ የእግዚአብሔርን ስም ጠርቶ የሚመጣ ነው። ዘሩባቤል ንዑድ ክቡር ነው። አንድም ንዑድ ክቡር ነው። መጀመሪያ ስለ ዘሩባቤል ነው የተነገረው።
ንቡር ክቡር ነው። ከቤተ እግዚአብሔር ወባረክናክሙ ከቤተ እግዚአብሔር ተወጻጽተው አከበርናችሁ ይላሉ ነቢያት፣ ካህናት። እነሱም እንደዚሁ የከበሩ ናቸው። እግዚአብሔር እግዚአ አስተርአየ፣ በምልአት ያለ እግዚአብሔር በረድኤት ተገለጸ ብሎ መጀመሪያ ለዘሩባቤል ይሰጣል። ቀጥሎ ግን ለጊዜው ለዘሩባቤል የተነገረው ትንቢት ለክርስቶስ እንደሆነ ነው የሚያሳየው። ይኸውም ቡሩክ ዘይመጽእ በስመ እግዚአብሔር፣ እግዚአብሔር ነኝ ብሎ እግዚአብሔር ባወጣለት ስም፣ በስመ እግዚአብሔር እግዚአብሔር መስክሮለት የመጣ ጌታ የባሕርይ አምላክ ነው። ይኸው ምንድን ነው ምስክሩ? በዮርዳኖስ በደብረ ታቦር ምስክርነት ተሰጥቶለታል። የምወደው ልጄ ይህ ነው፣ ስሙት፣ ተቀበሉት ተብሎ ተመስክሮለታል። ሌላም እግዚአብሔር ነኝ ብሎ ማለት አባቴ ላከኝ፣ እኔ ተላኩ፣ አቡየ ፈነወኒ ወአነ ተፈኖኩ፣ አነ ወአብ አሐዱ ነን፣ እኔና አባቴ አንድ ነን ብሎ ያስተማረ እሱ እግዚአብሔር ባወጣለት ስም ደግሞ ማለት ወልድ ቀድሞ በተጠራበት ስሙ አሁንም ደግሞ ዝንቱ ውእቱ ወልድየ ብሎ ባወጣለት ስም የመጣ እሱ ጌታ የባሕርይ አምላክ ነው። ባረክናክሙ እምቤተ እግዚአብሔር፣ ከቤተ እግዚአብሔር ተወጻጽተን አከበርናችሁ ይላሉ ሐዋርያት ሰብአ አርድእት ማለት ነው። ከቤተ እግዚአብሔር ተወጣጥተን ቀድሞውንም በኦሪቱ ስርዓት ቤተ እግዚአብሔር በምኩራብ በቤተ እግዚአብሔር ሲያገለግሉ የኖሩ እንደነበሩ ደግሞ ኋላም በጌታ ጊዜ ያው ሐዋርያት ቢባሉም ከአገልግሎት ወደ አገልግሎት የተሸጋገሩ መሆናቸውን ነው። እግዚአብሔር እግዚአ አስተርአየ፣ በምልአት ያለ እግዚአብሔር በረድኤት ተገለጸ። በዓለሙ ሙሉ የሆነ እግዚአብሔር በረድኤት ተገለጸ ማለት ወይም በስጋ ተገለጸ። አጭር ቁመት፣ ጠባብ ደረት፣ ሶስት ክንድ ተስንዝር ቁመት ያለውን ስጋ ተዋህዶ ተገለጸ። በረድኤት ተገለጸ ማለት ደግሞ በመርዳት ተገለጸ። ቀድሞም በሲኦል እያሉ ይረዳቸው የነበረው እግዚአብሔር በረድኤት ተገለጸ፣ ሰው ሆነ፣ በስጋ ተገለጸ። ሰው በመሆኑ ነው ሆሳዕና ገብቶ ይህን ታምራት ሊያደርግ የቻለውና ይህንን ታላቅ በዓል ጌታ ፋሲካን አስደግፎ ለፋሲካ 6 ቀን ሲቀረው ወደ መስቀል ሊወጣ በተቃረበበት ወራት ወደ ኢየሩሳሌም የመግባቱን ታሪክ ያው የሚያበስር በዓል ስለሆነ ያው ፋሲካ አስመልክቶ ጌታችን ኢየሩሳሌም በታላቅ ክብር የመግባቱን ሁኔታ ነው የሚጽፈው። እንግዲህ ይህ ታሪክ አብይ ታሪክ ስለሆነ አራቱም ወንጌላውያን ጽፈውታል። ይኸው ምክንያቱም የሕማሙን፣ የሞቱን፣ የትንሣኤውን ነገሮች ሁሉ አራቱ ወንጌላውያን ተባብረው ሳይዘሉ የጻፏቸው ታሪኮች አሉ። ከዛ አራቱ ወንጌላውያን ሳይዘሉ ከጻፏቸው ታሪኮች ውስጥ አንዱ ሆሳዕና ነው። ይህም በመጀመሪያ በማቴዎስ እናየዋለን። ጌታችን በተናገረው መሰረት ኢየሩሳሌም ወጣ። መጀመሪያ ሶስት ጊዜ ኢየሩሳሌም እንወጣለን፣ እያዛለሁ፣ እሰቀላለሁ፣ እሞታለሁ፣ በሶስተኛው ቀን እነሳለሁ እያለ አስጠንቷቸዋል። ሶስት ጊዜ ያህል ነግሯቸው ነበር እና በተናገረው መሰረት ኢየሩሳሌም ወጣ። በዚህም በውስጡ ሲነበብ በማቴዎስ አነጋገር እነሆ ንጉሥሽ የዋህ ሆኖ በአህያ ላይ ተቀምጦ ወደ አንቺ ይመጣል በሏት ብሎ ማለት ነቢዩ የተናገረውን ቃል ጠቅሶ ተናግሯል። ይህንን ቃል እሱም ራሱ ጌታ እኔ በምዕራፍ ማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ እኔ የዋህ በልቤም ትሑት ነኝ ባለው መሰረት ትንቢቱም የዋህ አለ፣ ዘካርያስ 9:9። ይህም ትሕትናውን ያመለክታል። ልዑል ባህሪውን ዝቅ አድርጎ ሰው ሆኖ በአህያ ተቀምጦ መታየቱን ማለት ይህ ትሕትና ነው። እና ቀጥሎ ደግሞ አሁን በተነበበው ወንጌል ያየነውን ማርቆስ እንዴት እንደመዘገበው እናያለን። ፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ አውጥታችሁ አምጡልኝ። እንግዲህ እዚህ ላይ ወንጌላውያን በዘመን በቦታ በቋንቋ ተለያይተው የጻፉ መሆናቸውን የሚያሳይ ነገር አንዳቸው ሁለት አህያ ከውርንጫ ጋር ሲሉ አንዳቸው ደግሞ አንድ ብለዋል። ማቴዎስ ሁለት ይላል፣ ማርቆስ አንድ አንድ አለ። ይህ እንግዲህ እንዴት ለምን ተለያዩ ብለን ብንል አንዱ ማቴዎስ ሲጽፍ አህያና ውርንጫ ማለቱ ወንጌል ሕገ አሕዛብ ወሕዝብ ናት። እሱም መምህረ አሕዛብ ወሕዝብ ነውና ለዕብራውያን የጻፈ በመሆኑ ሕዝቡንም ለአሕዛብም መምህር እንደመሆኑ ሁለት ማለቱ የዚያ ምሳሌ ይመስላል ብለው ሊቃውንት ተርጉመዋል። ማርቆስ ደግሞ አንድ አለ። ያው መምህረ አሕዛብ ነው ማለት ማርቆስ የጻፈ ለሮማውያን ነው። ሮማውያን ያው አረማውያን ያልተማሩ ኦሪትን ያልተቀበሉ ስለነበሩ ያንን ያሳያል ሲሉ ጽፈውታል። በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት። የዳዊት መንግስት የተባረከች ናት። በትውፊት ዳዊት በትንቢት ያከናወናት ቡርክት እንተ ትመጽእ መንግስት ያላት በትንቢት ያከናወናት ማለት አሁን እንደ ቅድም እንዳየነው ቡሩክ ዘይመጽእ በስመ እግዚአብሔር ኢየሩሳሌም ሲገባ ከተማይቱ የተቀበለችው ስመ እግዚአብሔር እግዚአብሔር ባወጣለት ስም ስማ እግዚአብሔር እግዚአብሔር በመሰከረለት የመጣ እሱ ሆሳዕና ለወልደ ዳዊት በሰማይ ያለ መድኃኒት መባል ይገባዋል ብለው ስለተቀበሉት ዳዊት በትንቢት ያከናወናት ቡርክት እንተ ትመጽእ መንግስት ብለው የጻፉበት ምክንያት ይህ ነው። ወንጌላዊ ሉቃስ ደግሞ አጻጻፍ ስናይ ይህንንም ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር ብሎ አትቷል። ከቀሩት ወንጌላውያን ጋር አንድ ነው። የንባብ ልዩነት አለው። ትርጉሙም በግዕዙ ኤሌዎን ይላል፣ ደብረ ዘይት ማለት ነው። ሙራደ ዐቀብ ዘደብረ ዘይት የሚለው አፈቆላ እንዳባለት መጽሐፍ ቅዱስ የደብረ ዘይት ቁልቁለት ይላል። ትርጉሙም የደጋው ሜዳውን ፈይቶ ጨርሶ የሚያርፍበት፣ የቆላው አቀበቱን ወጥቶ የሚያርፍበት ነው። እንደ እንጦጦ ተራራ። ሌላ በሉቃስ ብቻ ያለ ልዩነት ፈሪሳውያን ደቀ መዛሙርትህን ገስጻቸው አሉት። መልሶም እላቸዋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ ብሎ በሆሳዕና ድንጋዮች ሳይቀሩ አመስግነውታል። እንግዲህ እዚህ ላይ ድንጋዮች ለምን አመሰገኑ ብንል ግዕዛን አላቸው። አርአያ እግዚአብሔርን ይዘው የተፈጠሩ እስራኤል ወይም አይሁድ ማመስገን አቅቷቸው፣ ማለት በአርአያ እግዚአብሔር የተፈጠሩ ሰዎቹ አእምሮ ልቦ ያላቸው ሰዎች አምነው ማመስገን ሲያቅታቸው ግዕዛን የሌለው ድንጋይ አመሰገነ ተብሎ ለታምራት እንዲገለጽ እነዚህ ዝም ቢሉ ሕፃናቱን ዝም በሉ በሉ ብሎ ዝም በሉ በልበላቸው፣ እነዚህ ሕፃናት ሆሳዕና እያሉ ሲያመሰግኑ ዝም በሉ በላቸው አሉት። እነሱ ዝም ቢሉ ድንጋዮች ያመሰግናሉ አሉ። ሆሳዕና ድንጋዩ ተነስቶ ሆሳዕና በአርያም እያለ እንዳመሰገነው ይነገራል። አሁን እንግዲህ አራተኛውን ወንጌል እናያለን። ጌታችን በክብር ወደ ኢየሩሳሌም እንደገባ ማቴዎስ በማግስቱ ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዝንጣፊ ይዘው ሊቀበሉት ወጡ ይላል። ማቴዎስ ከዛፍ ጫፍ ጫፉን እየቆረጡ አለ። ማርቆስ ደግሞ ከዛፍ ቅጠሎችን እየቆረጡ መንገድ ላይ ያነጥፉ ነበረ። ሉቃስ ልብሳቸውን ብቻ ማንጠፋቸውን ተናገረ፣ ቅጠል ወይም ዛፍ አላለም። ዮሐንስ ግን የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ብሎ ዛፉ ዘንባባ መሆኑን ተናግሯል። ከዚህ የተነሳ ነው ለሆሳዕና ዘንባባ ተይዞ ምስጋና መቅረቡ። ትርጉሙም ትምህርተ ኃይል ትምህርተ መዊዕ ማለት ነው። በይስሐቅ በያዕቆብ ልደት ጊዜ በይስሐቅ በያዕቆብ ልደት ጊዜ፣ እስራኤል ከግብጽ በወጡ ጊዜ፣ በዮዲት ድል ጊዜ ሰሌን ይዘው አመስግነዋል። ይህ ምንድን ነው? ኃይል ትምህርተ ኃይል ትምህርተ መዊዕ ነው። ዛሬም በዓለማችን ነገስታት፣ መኳንንት፣ ታላላቅ መሪዎች ዘንባባውን በምልክትነት አድርገው ይጠቀሙበታል። ይኸው ምንድነው? ትምህርተ ኃይል ትምህርተ መዊዕ የማሸነፍ የኃይል ምልክት ነው በሚል ከዚያን ጊዜ ጀምሮ ያው እንደዚህ ብለን እንዲህ ያለ ሁኔታ ይኖራል። አሁን የአራቱ ወንጌላውያን ያተትንበት ምክንያት ምንድን ነው? ወንጌል አራት ክፍል ሆና ተጽፋለች። በሆሳዕና በአራቱ ማዕዘን ትነበባለች። ምክንያቱም ምንድን ነው? በአራቱ ማዕዘን የመነገሯ ወይም አራት ክፍል ሁና የመጻፏ ምሳሌ ነው። ስለዚህ በአራት ክፍል የመነበብ እድል ስላላት የአራቱንም ወንጌላውያን አስተያየት ልናነብበት የቻል ይህ ነው። እንግዲህ አሁን ከዚህ ትምህርት የምንወስደው ነገር ምንድን ነው? ህዝቡ ልብሳቸውን ያያነጠፉ እንኳን አንተ የተቀመጥክባት አህያ መሬት ልትረግጥ አይገባትም እያሉ አክብሮት የሰጡትን ነው። ሌላው ከጫፍ ጫፍ ጫፉን እየቆረጡ በመንገድ ያነጥፉ ነበር። ይሄም ራሱ አክብሮት ነው። እንኳን የሚነጠፈው ለአህያይቱ ነው። እንኳን አንተ የተቀመጥክባት አህያ እድሏ እጅግ ከፍ ያለ ነው። በእግዚአብሔር ስም ለመጣህ፣ እግዚአብሔር መስክሮልህ ለመጣህ ለአንተ ለዚህ ይሄ አክብሮት ሲያንስህ ነው እና በሚል ነው። እንግዲህ የባህሪ አምላክነቱን አውቀው ህዝቡ ማመስገናቸውን አምላክነቱ በትንቢት ሲነገር የመጣውን እግዚአብሔር ገልጾላቸው ለዚህ ክብር በቅቶ ማየታቸውን በዚህ ደስ ተሰኝተውበት ለክርስቶስ ይህንን አክብሮት አድርገውለታል። እንግዲህ ወደ እኛ ስንመለስ ሌሎቹንም ማስረጃ በማድረግ አቅርበን በሆሳዕና ያሉ ህዝብ ብቻ ሳይሆኑ ለጌታ አክብሮት የሰጡት በሚያስተምርበት ጊዜ በተለያየ መልኩ ከአንድም ሁለት ሶስት ቦታዎች ወይም በበለጠ መልኩ ለጌታ አክብሮት የሰጡትን እናያለን። ይኸውም በማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ ወደ ቅፍርናሆም በገባ ጊዜ መቶ አለቃው ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ጌታ ኢየሱስም እኔ ወጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል። እምነት ይሄ ነው። ከቤቴ ጣራ በታች እኔም ቤት የአንተ እግር አምላካዊ ስልጣን ያለህን የባህርይ አምላክ የሆንከውን አንተ የሆሳዕና ሰዎች እንኳን አንተ የተቀመጥክባት አህያ መሬት አትረግጥም ብለው እንዳሉት ሁሉ አንተም የኔን ቤት ከቤቴ ጣራ ልትገባ አይገባኝም፣ እኔ ኃጢአተኛ ነኝ፣ በቃልህ ብቻ ተናገር፣ ቃልህ ከተናገረ ይፈውሳል፣ ቃልህ አማናዊ ነው፣ ቃልህ ክቡር ነው፣ ቃልህ ዘላቂ ነው በሚል ይሄ የመቶ አለቃ አክብሮት እንደሰጠው እናያለን። ሌላው በሚያስተምርበት ጊዜ እኔ የእግሩን ጫማ ሊይዝለት አልበቃም፣ የነገስታት የመኳንንቱን ጫማ ትበቃለህ ያላሉት ሰው ሊይዝ አይገባውም፣ እኔም የእሱን እግር ጫማ ሊይዝለት አይገባኝም ብሎ ትህትናውን አስቀምጧል። እንግዲህ ዮሐንስ መጥምቅ ራሱ ትንቢት የተነገረለት ታላቅ ሰው ሲሆን አጥምቀኝ ቢለው እኔ በአንተ ልጠመቅ ፈቅዳለሁ እንጂ ከአንተ ልጠመቅ አይገባኝም ብሎ ትህትናውን አሳይተዋል። እና ይህም መቶ አለቃውም ከቤት በታች ልትገባ አይገባም ብሎ ይህን መሰለ አክብሮት ሰጥቷል። እንግዲህ በዚህ አይነት እኛም እንግዲህ ምን ማድረግ እንደሚገባ ሃይማኖታችንንና ወይም ስርዓታችንን እግዚአብሔርን እስከ እግዚአብሔር ስላለን ፍቅር እግዚአብሔርን ፍቅር የምንገልጸው በምንድን ነው? በአክብሮት ነው። አባቶቻችን ከእግዚአብሔር ጋር ያላቸው ግንኙነት በጣም የላቀና ፍጹም ግንኙነት ስለነበራቸው ማለት እንደ ስራ አድርገው የሚቆጥሩት እግዚአብሔርን አምኖ መኖርን ብቻ ስለነበረ ለእግዚአብሔር ያላቸው አክብሮት የተለየ ነበረ። በእግዚአብሔር ስም ላይ ጥርጥር ወይም ክርክር አያበዙበትም ነበረ። ያው ከአባቶች የተሰጠውን ትምህርት ተቀብለው ይሄዱ ነበርና ለእግዚአብሔር ከሚሰጡት አክብሮት የተነሳ ከእግዚአብሔር ያላቸው ግንኙነት ማለት በአዝመራቸው፣ በሕይወታቸው፣ በጤናቸው፣ በአረጋውያን መጦር፣ በልጆች በሕፃናት ማደግ ምንም አይነት ችግር ሳይገጥማቸው ሰፊውን ዘመን ለረጅም ዘመን ሰላማዊ ኑሮ ኑረው አልፈዋል። እኛም እንደዚሁ እንደ አባቶቻችን የአባቶቻችንን ስርዓት ተከትለን የአባቶቻችንን እምነት ይዘን አባቶቻችን ለእግዚአብሔር ይሰጡት የነበረውን አክብሮት አክብረን በሚገባ ብናገለግለው የአባቶቻችን አምላከ አበዊነ ብለው እስራኤል ይጠሩት እንደነበረ ሁሉ እኛም የአባቶቻችን አምላክ ብለን ጠርተነው አባቶቻችንን በረድኤት ጠብቆ እንደኖረ እኛንም በረድኤት እንዲጠብቀን ፈጣሪያችንን ደጅ መጥናት፣ ለክብሩ ለስሙ አክብሮት መስጠት፣ እምነቱን በሚገባ መያዝ፣ ለእሱ የሚገባውን ምስጋና ለምስጋና ሰውን እንደፈጠረው ሁሉ እሱ ከኛ የሚፈልገውን ነገር አምልኮቱን አጽንተን ጠብቀን እንድንኖር ስለሆነ አምልኮቱን አጽንተን በሚገባ አመስግነነው ለእሱ የሚገባ ክብር ሰጥተን ካለፉት ለእሱ አክብሮት ሰጥተው ሁሉ እነሱም ደግሞ አክብሮት እንዳገኙ ሁሉ እኛም ከብረን እንድንኖር እሱንም አክብረን ፈጣሪያችንን አክብረን ስርዓተ ቤተ ክርስቲያናችንን ጠብቀን ሃይማኖታችንን አጽንተን ብንኖር ከእግዚአብሔር የበለጠ ክብር ይገኝልናልና የሆሳዕና ሰዎች ልብስ ጎዝጉዘው አክብረው እንደተቀበሉት እኛም ማለት ልጅነትን ይዘን ልጅነትን እንደ ልብስ አድርገን እግዚአብሔርን እንድናገለግለው እንደዚሁም የመቶ አለቃው ከቤቴ በታች ልትገባ አይገባኝም ብሎ ባለው መሰረት እኛ የበቃን ሳንሆን ለእሱ ስጋው ደግሞ የበቃን እንደ በቃን አድርገን ራሳችንን ሳንቆጥር በትህትና ሆነን ከቤቴ ጣራ በታች ልትገባ አይገባኝም ብሎ በተናገረው መሰረት እኛም ደግሞ ለዚህ እሱ ለሚሰጠን ክብርና ደግሞ ለሚሰጠን ስጋው ደግሞ እንበቃለን ብለን ሳንሆን በንስሐ ታድሰን እስከሚቻለን ሰርተን ከዚያ በኋላ እንደ ቸርነት ከዚህ በኋላ ያንተ ቸርነት ይጨመርበት ብለን አምነን ስጋውን ደሙን ተቀብለን አስተናግደን ማለት የንስሐ ሰዎች እንድንሆን እንደዚሁም ደግሞ ዮሐንስ ወንጌላዊ የእግሩን ጫማ ሊይዝለት አልበቃም፣ ከኔ በፊት የነበረ ነው፣ ከኔ በኋላ ይምጣ እንጂ ከኔ በፊት የነበረ ነው ብሎ እንደተናገረ ሁሉ እግዚአብሔር ከዓለም አስቀድሞ የነበረና ዓለምንም ያሳልፎ የሚኖር መሆኑን አምነን ማለት በሞት የሚጎበኘን ወደ እሱ የሚወስደን ትንሣኤን በበኩርነት የሰጠን አስነስቶም በቀኙ የሚያቆመን ይህን ሁሉ ገምተን ስራ ሰርተን ትሩፋት ሰርተን እሱ ለሚሰጠን ክብር የበቃን ሆነን እንድንገኝ እግዚአብሔርን በመልጃ በልመና በጸሎት እየጠየቅን ደጅ ጥናታችንን ማጠንከር አለብን። በንስሐ ታድሰን ለሥጋው ደግሞ በቅተን እሱ እስከሰጠን ድረስ ተምረን አውቀን ከዚያ በኋላ እንደ ቸርነት ብለህ ለመንግስተ ሰማይ እንድንበቃ ያስፈልጋል። ለዚሁም ፈጣሪያችን ይርዳን።